ክፍል 3 ኩሉ ቢድዓቲን ضላላህ፣ ቢድዓዎች ሁሉ ጥመት ናቸው። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ እንደምን አላችሁ? እንደምን ከረማችሁልኝ? ኢንሻአላህ ዛሬም እንግዲህ ታላቁን የነቢያዊ ሐዲስ ሰለላሁ ዐለይሂ ወሰለም ስለ ቢድዓ የተናገሩትን እንግዲህ ርዕስ አድርገን ጀምረናል። ይህ ትልቅ መልእክት ነው። እንደ ቀላል እንዳናየው ብዙዎቻችን የወደቅንበት የተፈተንበት እንደ ሙስሊም በቅጡ በአግባቡ ሳንረዳው ብዥታ ላይ የወደቅንበት ትልቅ አጀንዳ ነው፣ የቢድዓ አጀንዳ ማለት ነው። ስለዚህ እንግዲህ ከትናንት ወዲያ ጀምረን እንግዲህ ቢድዓን ማወቅ ስለ ቢድዓ መማር ለምን ያስፈልጋል የሚለውን እንግዲህ እንደ መግቢያነት አቅርቤያለሁ። ስለዚህ ሁላችንም ማለት ይቻላል ይህን ትምህርት የምንከታተል እህት ወንድሞች በእርግጠኝነት ስለ ቢድዓ መማር ማወቅ አስፈላጊ ጉዳይ እንደሆነ ግንዛቤ እንይዛለን ብዬ አስባለሁ። ዛሬ የምንጀምረው እንግዲህ ቢድዓ ማለት ምንድን ነው? ምንድን ነው ቢድዓ ማለት? እስኪ ሁላችንም መልስ እንስጥ። እንደ ሙስሊም ሁላችንም ይመለከተናል። ኃላፊነት አለብን። ኩሉኩም ራዒን ተብሏል። ሁሉም ሰው እረኛ ነው፣ ጠባቂ ነው። ከሚጠብቀው ከሚያገለግለው ኃላፊነት ከተሰጠው ጉዳይ ላይ ይጠየቃል ተብሏል። ስለዚህ ስለ ቢድዓ ምን አውቀናል? መቼም አንድ ሰው ቤቱን የሚያጠፋበትን ነገር ተከታትሎ መፍትሄ ይሰጣል፣ ሳያውል ሳያድር። ሰውየው ትዳሩን የሚያበላሽበትን ነገር ወዲያው መፍትሄ ይሰጣል። ሰውየው በንግዱ ላይ ችግር ከተፈጠረ፣ ንግዱ አደጋ ላይ ከወደቀ ፈጥኖ እርምት ያደርጋል። በስራችንም ላይ እንደዚያው የምንሰራው ስራ አደጋ ላይ የሚወድቅ ከሆነ ችግር ካለ ፈጥነን እናስተካክላለን። የዲናችን ጉዳይ ግን አይመለከተንም። ብዙዎቻችን ለሌሎች ሰጥተን ለሽ ብለናል፣ ተኝተናል። ቢድዓም ልክ እንደዚህ ነው። ዲኑን እንደፈለገ እያበላሸው ነው። ቢድዓው ሁሉ ዲን ተደርጎ የዲን ካባ ደርቦ ቦታ ተሰጥቶት ዲን ተብሎ እየተስፋፋ ነው የሚገኘው ቢድዓው። ስለዚህ ቢድዓ ምንድን ነው? ምንድን ነው ቢድዓ? ምን ማለት ነው? ገብቶናል? እስኪ ስለ ቢድዓ ምን እናውቃለን? ሁላችንም ምላሽ እንስጥ። ሐቂቃ pause እናድርገውና እናቁመውና ይሄን ኦዲዮ እስኪ ሁላችንም የተረዳነውን ለራሳችን እስኪ ሐቂቃ እንዘን፣ እስኪ በራሳችን እንፈር። ምንድን ማለት ነው ቢድዓ? ምንድን ነው የተረዳሁት? ከቋንቋ ደረጃ ሸሪዓዊ ትርጉሙ ምንድን ነው የሚለውን ሁላችንም ለራሳችን መልስ እንድንሰጥ እፈልጋለሁ። እንግዲህ መጀመሪያው ዛሬም የምናየው ምንድነው? ተዕሪፉል ቢድዓ፣ ቢድዓን ማወቅ። አወለን ተዕሪፉል ቢድዓ ስንል እንግዲህ አልቢድዓቱ ሉገተን በቋንቋ ደረጃ ቢድዓ ማለት ቃለ ኢብኑ መንዙሪን፣ ኢብኑ መንዙር እንግዲህ ያው ብዙ ቦታ ስማቸውን እንሰማለን። ሊሳኑል ዓረብ የሚባል የአረበኛ መዝገበ ቃላትን ያዘጋጁ ታላቅ የቋንቋ ሊቅ ናቸው ኢብኑ መንዙር። ኢብኑ መንዙር ሙሐመድ ኢብኑ ሙከረም በመባል ይታወቃሉ። ግብፃዊ ናቸው። አልኢማሙ ሉገዊዩ ልሑጀቱ በመባል ይታወቃሉ። ትልቅ መረጃ ናቸው። በቋንቋ ላይ እጅግ በጣም ትልቅ ሊቅ እንደሆኑ ይታወቃሉ። እንግዲህ ብዙ ቦታዎች ላይ የተለያዩ ቃላቶች ፍቻቸው ሲቀመጥ በቅድሚያ የሚመጡት ኢብኑ መንዙር ናቸው። እሳቸው ምን አሉ? قال ابن منظور بدع الشيء يبدعه بدعا وابتدعه أنشأه وبدأه وبدع الركية استنبطها وأحدثها والبديع والبدع الشيء الذي يكون أولا ይላሉ ቋንቋ መጽሐፋቸው ላይ። እንግዲህ بدع الشيء يبدعه بدعا አንድን ነገር እንደ አዲስ መጀመር ማለት ነው። አንሻአሁ ወበዳአሁ፣ አንሻአሁ ፈጠረው ማለት ነው። አንድን ነገር መፍጠር፣ አንድን ነገር ማስገኘት፣ መጀመር፣ ማንም ሳይጀምረው ማለት ነው። እንግዲህ ቃላቱ ይህን ትርጉም ነው የሚሰጠው በቋንቋ ደረጃ። ለምሳሌ ወበዳዐ ረኪየተ እንላለን። የውሃ ጉድጓድ አንድ ሰው ለመጀመሪያ ጊዜ ሲቆፍረው ወበዳዐ ረኪየተ ይባላል። ጉድጓድን ቆፈረው። አይ እስተንበጠሃ ወአሕደሰሃ፣ እስቲንባጥ ያደረጋት ለመጀመሪያ ጊዜ ያገኛት የጀመራት ሲሆን ማለት ነው። ወልበዲዑ ወልቢድዑ እነዚህ ሁለት ቃላቶች የሚጠቁሙት አሸይኡ አለዚ የኩኑ አወለን ለመጀመሪያ ጊዜ የሚፈጠር ክስተትን ለመጥቀስ የሚያገለግሉ ቃላቶች ናቸው ማለት ነው። በቋንቋ ደረጃ ልክ ቁርአን ላይ ቁል ማ ኩንቱ ቢድዓን ሚነ ሩሱል ይላል አላህ ስብሓነሁ ወተዓላ በሱረቱል አሕቃፍ አንቀጽ 9 ላይ ቁል ብለህ በል ያ ሙሐመድ ማ ኩንቱ አይደለሁም አልነበርኩም ቢድዓን ጀማሪ ሚነ ሩሱል ከመልእክተኞች ተውሂድን በማዘዝ በተውሂድ ላይ ሪሳላ ይዞ በመምጣት እኔ የመጀመሪያ አይደለሁም በላቸው ይላል። ቢድዓን በቋንቋ ደረጃ የመጀመሪያ አይደለሁም፣ ጀማሪ አይደለሁም። أي ما كنت أول من أرسل እኔ መጀመሪያ የተላኩ አይደለሁም በዚህ በተውሂድ ጉዳይ ላይ። قد أرسل قبلي رسل كثير ከኔ በፊት አያሌ መልእክተኞች ተልከዋል በላቸው ይላል አላህ። ቢድዓን የምትለውን ስናያት የመጀመሪያ የሚል ትርጉም አላት ማለት ነው። ለምሳሌ وفلان بدع في هذا الأمر أي أول لم يسبقه أحد ማለት ነው። ለምሳሌ ይህን ጉዳይ የጀመረው እከሌ ነው ብለን ለመናገር ስንፈልግ وفلان بدع هذا الأمر أي أول لم يسبقه أحد ማንም ሳይቀድመው ማለት ነው። እሱ ነው የመጀመሪያ የጀመረው ብለን ለመናገር እንችላለን ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ በዲዕ የሚል ስም አለው። ሚን አስማኢላሂ ተዓላ ሊኢብዳዒህ አልአሽያአ ወኢሕዳሲህ ኢያሃ። እንግዲህ የተለያዩ ነገሮችን አላህ የሚያስገኘው የሚፈጥረው እሱ ስለሆነ በዲዕ ነው አላህ ስብሓነሁ ወተዓላ። ወሁወ አልበዲዑ አልአወል ቀብለ ኩል ሸይ፣ ከሁሉም ነገር በፊት የሆነ ሁሉንም የፈጠረ ጌታ አላህ ስብሓነሁ ወተዓላ ስለሆነ ማለት ነው። ስለዚህ ወየጁዙ አን የኩነ ቢመዕና ሙብዲዕ አው አን የኩነ መን በደዐ አልኸልቀ አይ በደአሁ ወላሁ ተዓላ ከማ ቃለ ሱብሓነሁ በዲዑ ሰማዋት ወልአርድ ብሏል። አላህ ራሱ ሰማይና ምድርን ለመጀመሪያ ጊዜ የፈጠረ ያስገኘ ማለት ነው። በዲዑ ሰማዋት ወልአርድ አይ ኻሊቁሃ ወሙብዲዑሃ ፈሁወ ሱብሓነሁ አልኻሊቁ ሙኽተሪዑ ላ ዐን ሚሳሊን ሳቢቅ። ማንም በሱ አይነት የፈጠረ የለም፣ ማንም የቀደመው የለም በመፍጠር አላህ ማለት ነው ሁሉን ነገሮች። ስለዚህ በዲዕ ነው ብለን ልናስቀምጠው እንችላለን ማለት ነው። እንግዲህ ቋንቋዊ ትርጉሙ ይህን ይመስላል ማለት ነው። ቢድዓ ማለት አንድን ነገር ማስገኘት በቋንቋ ደረጃ። ለዚህ ነው እኮ ቢድዓ የተባለው ሸሪዓ ውስጥ የሌለን ነገር እንደ አዲስ ስለምናመጣ ነው፣ ስለምንጨምር ነው። ይሄ የዲኑ አካል ነው ብለን ሌላ ኮስሞቲክስ ስለምናመጣ ነው ዲናችን ላይ ቢድዓ የተባለው ፈጠራ ማለት ነው፣ አዲስ ፈጠራ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኩሉ ቢድዓቲን ደላላህ አሉ። ሁሉም ፈጠራዎች ኩሉ ነው የተባለው። አጭበርባሪዎች ቢድዓተን ሐሰና ቢድዓተን ሰይአ እያሉ ለማምታታት ይሞክራሉ። የለም እንዲህ አይነት ነገር። ይኸው የነቢዩ ዓለይሂ ሰላቱ ወሰላም ምላሽ እኮ በቂ ነው። ኩሉ ቢድዓቲን ደላላህ፣ ሁሉም ቢድዓዎች ሁሉም ፈጠራዎች ጥመት ናቸው ይላሉ። ቢድዓ ማለት እንግዲህ በቋንቋ ደረጃ አዲስ የተፈጠረ ፈጠራ መሆኑን የሚያሳዩ ብዙ ቋንቋ አገባቦች አሉ። እነዚያም ማየት እንችላለን። ለምሳሌ ወሲቃኡን በዲዑን እንላለን። ወሲቃኡን በዲዕ أي جديد ማለት ነው። አዲስ ዕቃ ለማለት አዲስ ዕቃ ብለን ለመናገር ስንፈልግ በዲዕን እንጠቀማለን። وأبدعت الإبل እንላለን። بركت في الطريق من هزال أو داء أو كلال። ለምሳሌ አንዲት ግመል እየተጓዘች እያለች አዲስ ባህሪ ስታመጣ وأبدعت الإبل ይባላል። አረቦች ግመሎቻቸው መንገድ ላይ ሲደክሙባቸው ማለት ነው። من هزال أو داء أو كلال ከበሽታ የተነሳ ወይም አቅም ታጣና ወይም በጣም ስትንገላታ መንገድ ላይ ልትወድቅባቸው ትችላለች። በዚህ ጊዜ በቋንቋው ያነጋገራቸው ምን ይላሉ? وأبدعت الإبل ግመሏ አዲስ ባህሪ አመጣች ማለት ነው። ይሄ የሚያሳየን እንግዲህ ቢድዓ ሲባል በቋንቋ ደረጃ አዲስ መጤ ነገር፣ አዲስ ክስተት ነገር የሚለውን ያስቀምጣል ማለት ነው። ምክንያቱም وإبداع الإبل أي تعبها وكلالها أمر حادث أيضا فالمعتاد منها الاستمرار في السير። እንግዲህ ከዚያች ከግመል የሚታወቀው ነገር ምንድን ነው? በጉዞዋ ላይ የምትቀጥል ጠንካራ ያለምንም የበረሃዋ መርከብ ነው እኮ የምትባለው። እንዲህ አይነት ባህሪ ስታመጣ ግን አረቦች ወአብዳዕት ልኢብል ይላሉ። ስለዚህ እንግዲህ ጠቅለል ስናደርገው በቋንቋ ደረጃ ማለት ነው ፈልቢድዓቱ እስሙ ሀይአቲን የአንድ ባህሪ ስያሜ ሊሆን ይችላል። እንግዲህ ቢድዓው የተለያዩ አምልኮቶች ላይ ስለሚገባ ማለት ነው። በሶላት ላይ ቢድዓ አለ፣ በጾም ላይ ቢድዓ አለ፣ በሐጅ ላይ ቢድዓ አለ፣ በዘካ ላይ ቢድዓ አለ። ተውሂዱ ላይ እያየን ነው ብዙ ቢድዓዎች አሉ። አስማኡ ሲፋት ላይ እጅግ በጣም ብዙ ቢድዓ አለ። ወራቶች፣ ቀናቶች የየራሳቸው ቢድዓዎች አሉ ማለት ነው። ስለዚህ እዚያ የተለያዩ አምልኮቶች ላይ ለሚታዩ ባህሪያቶች የተሰጠ ስያሜ ነው ማለት ነው። ከሪፍዓቲ ሚን አልኢርቲፋዕ ወሂየ ኩሉ ሸይእን ኡሕዲሰ ዐላ ገይሪ ሚሳሊን ሳቢቅ ወሁወ ኩሉ ሸይእን። ይሄ ቢድዓ የምንለው ነገር እንግዲህ ሁሉንም ነገር ነው የሚያጠቃልለው። ኡሕዲሰ የተፈጠረ የተጨመረ ዲን ላይ ማለት ነው። ዐላ ገይሪ ሚሳሊን ሳቢቅ ምንም ያልቀደመ ምሳሌ ያልተገኘለት ማለት ነው። የማይታወቅ ነገርን መፍጠር፣ የማይታወቅ ነገርን እንደ አዲስ ማስነሳት በቋንቋ ደረጃ ቢድዓ ብለን ልናስቀምጠው እንችላለን ማለት ነው። እንግዲህ ኢንሻአላህ በቋንቋ ደረጃ ቢድዓ ማለት እንግዲህ ይህን ይመስላል ማለት ነው። ይህንን ማወቅ ግድ ነው። በድዓ የብደዑ ቢድዓን አው በድዓን ብለን ተስሪፋትን ማስቀመጥ እንችላለን። እና ኢንሻአላህ ስለ ቢድዓ ማወቅ ግድ ይለናል ከስር መሰረቱ። ብዙዎቻችን ቢድዓ ሲባል እንደው ምንድን ነው ግር የሚለን ሰዎች አለን። ቢድዓ ማለት አዲስ መጤ ፈጠራ ብለን በአማርኛችንም ትርጉም ማስቀመጥ እንችላለን። አዲስ ነገር፣ ፈጠራ ነገር፣ ጭማሬ ነገር በምን ላይ? በዲን ላይ። በዲን ላይ ነው ያልነው እኛ። ሰዎቹ በብዙ ሊያምታቱ ይችላሉ። ዓዳ ሌላ ነው፣ ባህል ሌላ ነው፣ እኛ ዲናችን ላይ ነው ሁሉም ትኩረታችን። ቢድዓ ስንል አሁን ላይ ዋናው ትኩረታችን ዲን ላይ የተጨመረውን ጉዳይ ነው። እንዴ በነቢዩ ዓለይሂ ሰላቱ ወሰላም ዘመን መች ስልክ አለ? መች ኔትወርክ አለ? መቼ ባቡር አለ? ቢድዓማ ካላችሁ የለም ትጠቀማላችሁ ብሎ በጣም ብዙ ጅላጅል ሊያታልል ይሞክራል። እኛ አይመለከተንም። ያ በዲናችን ላይ ስለተፈጠሩ ቢድዓ ነው የምንነጋገረው። የተጠላው መዝሙም የሆነው ኩሉ ቢድዓቲን ያሉት ነቢዩ ዓለይሂ ሰላቱ ወሰላም እዲን ላይ የሚጨመረውን ብቻ ነው። ይሄን ነው የምናወራው፣ እኛም የምንማማረው ይሄንን ነው። ዲን ነው ተብሎ ቦታ ተሰጥቶት አምልኮት ስለሆነው ቢድዓ ነው የምንነጋገረው። ስለዚህ ይህም በጣም ሊሰመርበት ይገባል። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ወላሁ አዕለም።